ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቤቷ ስቲዩብ በሰላም መጣችሁ። ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ደግሞ ቤተልሔም እባላለሁ። ከሀገር ቤት ነው። የተለያየ እንደዚህ በጣም ቆንጆ ቆንጆ ነገሮችን ባህላዊም ዘመናዊም የሆኑ ምግቦችን ነው ይዤላችሁ የምመጣ ሁል ጊዜ። እኔ ቻናል ውስጥ እንግዲህ ብዙ ነገር ታገኛላችሁ፣ ገብታችሁ መመልከት ትችላላችሁ። ጥሩ ጥሩ ምግቦችን ማለት ዘመናዊንም ባህላዊንም በጥሩ ሁኔታ አድርገን እንሰራዋለን። አንዳንዴ ደግሞ የራስንም ያው ፈጠራም እየጨመርንበት መሆን አለበት የምግብና እኔ ቻናል ውስጥ እንግዲህ እንደሱ አይነት ብዙ ምግቦች አሉ። ተመልከቱልኝ፣ አበረታቱኝ። እጅግ አድርጌ ከልቤ ነው የማመሰግነው። ዛሬ ደግሞ አንድ ተመልካቼ እስቲ የጁስ አሰራር አሳየን ስትለኝ እኔ ደግሞ ቆንጆ smoothie ኃይል የሚሰጥ ብርታት የሚሆን ማለት አንዳንዴ አቅም እንኳን ሳይኖረን አቅም እንዲኖረን የሚያደርግ የ smoothie አሰራር በቤታችን እኛም ተጠቅመን ደግሞ በጣም የወደድነው ሁል ጊዜ ደግሞ እንዲህ አቅም አነስ ሲለን ደግሞ እንደዚህ ስንጠጣ የሆነ ብርታት ታገኛላችሁና እንዲሁም ለስፖርተኞች እንኳን መሆን የሚችል ነው። በጣም ቆንጆ ነውና በቀላሉ በትንሽ ግብአት ማለት ሶስት ግብአት ብቻ ስኳርን ሳንጠቀም ቆንጆ አድርገን ዛሬ smoothie ን እንሰራለን። በጣም ነው የምትወዱት። በጣም ቆንጆ ነው። እንግዲህ እንደዚህ አድርገን ደግሞ አንዳንድ ጊዜ ብንጠቀም ደግሞ ለእኛም ደግሞ አቅምና ጉልበት የሚሆነን የ smoothie አሰራር ይዤላችሁ መጥቻለሁ። እንግዲህ አዲሶች እንግዲህ subscribe፣ like እያደረጋችሁ እንግዲህ ቻናሌን ደግፉልኝ። ሁል ጊዜ እናገራለሁ አይደለ? ከአገር ቤት ነው እኔ የምሰራው ላለው እንግዲህ እናንተ ስትደግፉኝ ነው የኔ ቻናልም ደግሞ ያው እድገት የሚኖረውና ድጋፋችሁ አሁንም አይለይኝ። ነባር ቤተሰቦቼንም ደግሞ እጅግ አድርጌ አመሰግናለሁ። ሁል ጊዜ እያበረታታችሁኝ ስለሆነ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ እንደዚህ ምርጥ የሆነ smoothie እንሰራለን። አሁን ወደ ስራው እንለፍ። እዚህ ጋር አሁን ለምንሰራው smoothie ያችን የሚያስፈልገን የተወሰነ ሙዝ አለኝ፣ እንዲሁም ደግሞ peanut butter ወይም ደግሞ የኦቾሎኒ ቅቤ ማለት ነው እሱ አለኝ። እንዲሁም ደግሞ አንድ cup ደግሞ ወተት አለኝ እና እነሱን በመጠቀም ሙዙን ያው የተወሰነውን ብቻ ነው የምጨምረው እና የሚያስፈልገኝን ያክል አሁን ጨምሬ በጣም ቆንጆ ተስማሚ የሆነ ለጤናችን በጣም ተመራጭ የሆነ የ smoothie አይነት ነው ዛሬ የምንሰራው። በጣም ትወዱታላችሁ፣ ትጠቀሙበታላችሁም። በጣም ቆንጆ ነው እና አሁን ወደ ስራው ስንሄድ መጀመሪያ ሙዛችንን እንከትፋለን። የተወሰነ ሙዝ ከዚህ ጋር የሚበቃኝን ያክል ወስዳለሁ። አሁን እዚህ ጋር እኔ አራቱን ሙዝ ነው ያመጣሁት። ያው አነስ አነስ ያለ ስለሆነ ነው እንጂ ትልልቁ ከሆነ ሁለቱ ሙዝ ራሱ በቂ ነው የሚሆነው። ያው ለማሽናችንም እንትን እንዲል እንደዚህ ደግሞ ብንቆራርጠው ደግሞ ቆንጆ ነው። ያው ወፈር እንዲልልን ከፈለግን እንደዚህ ብናደርገው ቆንጆ ነው። እንደምንፈልገው ያክል መጠቀም እንችላለን ሙዙን። ይኸው እንደዚህ ለማሽኑም ያው እንዲቀለው ለስራችንም አመቺ እንዲሆን እንደዚህ አድርጌ ቆራርጬዋለሁ። አሁን የምሰራበት ማሽኔ ውስጥ ከተዋለሁ። ያው እጄን ታጥቤ ስለመጣሁ እንግዲህ አሁን እዚህ ላይ የሚበቃንን የኦቾሎኒ ቅቤውን እንጨምርበታለን። እኔ ይህን ያክል ይበቃኛል። ከዚህ በላይም ግን በጣም ሲበዛም ደግሞ ጣዕሙ ወደ ኦቾሎኒ ብቻ እንዳይሄድብን አመጣጥነን ብንጨምርበት ጥሩ ነው። እዚህ ጋር ደግሞ ወተት አለኝ፣ ወተቱን ጨምርበታለሁ። ይኸው ይሄን ያህል ጨምሬያለሁ።
እያየሁ ደግሞ አስተካክለዋለሁ ማለት ነው። ወተቱን ያው ከወፈረብን እያቀጠንን እንደሚበቃን ያክል እናደርገዋለን። አሁን እንፈጨዋለን እና ድምፁ ትንሽ ትንሽ አሁን ቀጠን ያለ ስለሆነ እኔ ወፈር ያለ ነው ዛሬ የፈለግኩትና ወፈር ያለ ቢሆን ደግሞ ያው ጥቅሙም ቆንጆ ነው የሚሆነውና ትንሽ አስተካክለዋለሁ። ትንሽ peanut butter እጨምርበታለሁ። እኔ አሁን ከ peanut ኡ ሙዙን ነው የጨመርኩበት። ሙዙ ትንሽ አየል ሲል ይሻላል። Peanut ኡ ትንሽ ይገፈትራል አይደለ? እና peanut ኡን ትንሽ አነስ አድርገነው ሙዙን በዛ ብናደርገው ቆንጆ ነው። ስኳር እኔ አልተጠቀምኩም። ለምን የሙዙ ስኳር በራሱ በቂው ነው። እንዲሁም ደግሞ peanut ኡም ሲዘጋጅ የሆነ ስኳርነት አለው እና የሁለቱ ስኳር በቂ ስለሆነ ያለው ከዚህ ውጪ ባንጨምርበት ጥሩ ነው። ለጤናም ብዙ አስፈላጊም ስላልሆነ ማለት ነው። ይሄው አሁን ውፍረቱ እንደዚህ ቆንጆ ነው የሆነው። አሁን ደግሞ እስቲ በቃ ላይ ደግሞ አድርጌው ደግሞ ይዤው መልሳለሁ። ይሄው ተመልካቾቼ የዛሬው smoothie ያችን እንደዚህ በቆንጆ ሁኔታ አድርጌ አቅርቤዋለሁ። ከላይ ኦቾሎኒ ትንሽ የተፈጨ ማለት አንዳንድ ጊዜ ለሆነ ነገር ብለን የምናስቀምጠው እሱን አድርጌበታለሁ። እንደምትፈልጉት ደግሞ እናንተ ከላይም በምትፈልጉት ነገር ማጌጥ ትችላላችሁ። እንዲሁም ደግሞ በቸኮላትም ራሱ ማድረግ ትችላላችሁ። እኔ አሁን ቸኮላት ስላልፈለግኩ ነው እዚህ ላይ በጣም ጣፋጭ እንዳይሆንብን። ለምን ስኳርም አልተጠቀምኩም እዚህ ላይ። ለጤናችን ደግሞ እንደዚህ ጥሩ ስለሆነ ደግሞ አንዳንድ ጊዜ እንግዲህ እንደዚህ ጉልበት ኃይል ሲያጥረን ደግሞ እንደዚህ አይነት ነገሮችን ሰርተን ብንወስድ በጣም ቆንጆ ነው። እስካሁን ደግሞ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እንግዲህ አዲሶች subscribe፣ like ማድረግን አትርሱ፣ አበረታቱኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ነባር ቤተሰቦችም አሁን ድጋፋችሁ አሁንም አይለየኝ። ስለ ሁሉም ነገር አመሰግናለሁ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።